ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ውድ የፍሬ ሃይማኖት ሚዲያ ተከታታዮች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን እያልን የፍሬ ሃይማኖት ሰንበት ትምህርት ቤት ሚዲያ ክፍል በዓሉን በተመለከተ አጠር ያለ ዝግጅት ይዞላችሁ ቀርቧል። ከዛ በፊት በአባቶቻችን መልእክት ይተላለፍላችኋል። በሀገረ ስብከታችን ሊቀ ጳጳስ አቡነ ማርቆስና በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ መልአከ አሚን ፋሲል አስረስ እንኳን አደረሳችሁ የሚል መልእክት ይተላለፍላችኋል። ወደ መልእክቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምወድህ ልጄ አንተ ነህ፣ ባንተ ደስ ብሎኛል። የማርቆስ ወንጌል ምዕራፍ 1 ከቁጥር 11። ይህን ቃል የተናገረው ክብር ይግባውና እግዚአብሔር አብ ለባሕሪ ልጁ ለአንድያ ልጁ ለውድ ልጁ ለመድኃኒታችን ለኢየሱስ ክርስቶስ በባሕረ ዮርዳኖስ በእደ ዮሐንስ በተጠመቀ ጊዜ ነው። በሲያትልና በአካባቢው የምትገኙ የአድባራት አስተዳዳሪዎች፣ አበው ካህናት፣ ወንድሞች ዲያቆናት፣ መዘምራን እንዲሁም ኦርቶዶክሳውያን ኢትዮጵያውያን አባቶች፣ እናቶች፣ ወንድሞችና እህቶች ምሕረቱና ቸርነቱ ለዘላለም የሆነው ልዑል እግዚአብሔር በቸርነቱ ጠብቆ በረድኤቱም መግቦ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ፣ ዓመት ዓመትም ያድርሳችሁ። እንደሚታወቀው ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ዙሪያ በከፍተኛ ድምቀት ስታከብር ኑራለች። የዘንድሮው የጥምቀት በዓል ደግሞ እጅግ በጣም ልዩ ታሪክ የተመዘገበበት በዓል ነው። ይህም በዓለም ዙሪያ በዓለም አቀፍ በዩኔስኮ ከማይዳሰሱ ቅርሶች እንደ አንዱ የተመዘገበበትና ከፍተኛ እውቅና የተሰጠበት በዓል ስለሆነ ኢትዮጵያውያን በያላችሁበት እንኳን ደስ አላችሁ እላለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል ስናከብር እግዚአብሔር አምላካችን ለእኛ ያደረገልንን ውለታ እያሰብን በህብረት በፍጹም ፍቅር ልናከብረው ይገባል። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ፍጹም አምላክ ሲሆን ፍጹም ሰው የሆነው ስለ ሰው ልጆች ፍቅር ነው። በዮርዳኖስ በባሪያው እጅ በዮሐንስ ራሱን ዝቅ አድርጎ የተጠመቀው ስለ ሰው ልጆች ፍቅር ነው። በዚህ በዮርዳኖስ ባህር የተጠመቀበት ዋናው ምክንያት ክፉ ጠላታችን ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ አዳም የዲያብሎስ ባሪያ ነኝ፣ ሔዋን የዲያብሎስ ባሪያ ነኝ አሰኝቶ የዕዳ የባርነት ደብዳቤያችንን በዮርዳኖስ ደብቆት ስለነበረ መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ በተጠመቀ ጊዜ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን ስለደመሰሰልን በዓሉ የነጻነት የድል በዓል ጭምር መሆኑን በመገንዘብ በልዩ ፍቅር ልናከብረው ይገባል። ይህንን ታላቅ በዓል በምናከብርበት ጊዜ ሌላው ሁልጊዜ ልንረሰው የማይገባ የሥላሴን የአንድነትና የሶስትነት ምስጢር የተማርንበት ከፍተኛ በዓል ስለሆነ፣ ታሪካዊም ብሔራዊም ኦርቶዶክሳዊም በዓል ስለሆነ ይህንን በዓል በልዩ ፍቅር በልዩ ኅብረት ካከበርነው እግዚአብሔር አብ ለባሕሪ ልጁ ለውድ ልጁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የምወድ ልጄ አንተ ነህ፣ ባንተ ደስ ብሎኛል እንዳለው ሁሉ ለእኛም እኛንም የምወዳችሁ ልጆቼ እናንተ ናችሁ፣ በእናንተ ደስ ብሎኛል የሚለውን የምሕረት ድምፁን እንዲያሰማን ይህን በዓል በፍጹም ፍቅር እንድናከብረው ሁላችሁ ይህን በዓል በፍጹም ፍቅር እንድናከብረው አሳስባችኋለሁ። አምላካችን እግዚአብሔር በበረከተ ጥምቀቱ ሁላችንንም ይባርከን ያክብረንም። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዓመት ዓመትም ያድርሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም የደስታ እንዲሆንላችሁ እመኛለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት የዕዳ ደብዳቤያችን የተቀደደበት፣ የሥላሴ ምስጢር የተገለጠበት፣ እኛ ኦርቶዶክስ ተዋሕዶ እምነት ተከታዮች በልዩ ናፍቆት የምንጠብቀውና በፍቅር በአንድነት የምናከብረው በዓላችን ነው። ይልቁንም በዚህ ዓመት የጥምቀት በዓል በዩኔስኮ ከማይዳሰሱ ቅርሶች መሃል እንዲመዘገብ በመሆኑ የተሰማኝን ደስታ እየገለጥኩ እንኳን ደስ ያላችሁ እላለሁ። ዛሬ የጥምቀት በዓልን በማስመልከት ገሃድ ጥምቀት ሰኞ በመዋሉ ምእመናን በልዩ ልዩ መንገድ የገሃድ ጾም ምን ይመስል እንደሆነ እንዲነገራችሁ በጠየቃችሁት መሰረት ለሱ አጭር ማብራሪያ ለመስጠት ነው። የገሃድ ጾም ከሰባቱ አጽዋማት አንዱ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልጆቿ በአዋጅ እንዲጾሙ ካዘዘቻቸው አጽዋማት በዓመት አንድ ጊዜ የጥምቀት ዋዜማ የምንጾመው ጾመ ገሃድ የሚባለው አንዱ ነው። ጾመ ገሃድ ጥምቀት በሚሆንበት ጊዜ በዋዜማው የሚጾም ጾም ሲሆን፣ ለምሳሌ ረቡዕ ጥምቀት ቢውል ማክሰኞ ይጾማል ማለት ነው። ገሃድ ማለት ልዋጭ ማለት ነው። ረቡዕ ጥምቀት ቢውል ማክሰኞ እንደሚጾመው ሁሉ አርብም ጥምቀት ቢውል ሐሙስ ይጾማል። ረቡዕና አርብ ደግሞ የደስታ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት በዓል የምናከብርበት በመሆኑ በፍስክ በደስታ እናከብረዋለን ማለት ነው። ነገር ግን ለምሳሌ ዘንድሮ ጥምቀት የዋለው እሁድ ነው። ማን ነው? ሰኞ ነው። እሁድ ዋዜማው ነው። እሁድ የጥምቀት ዋዜማ በመሆኑ ልክ ነው። እሁድ ገሃድ ነው። እንጾማለን። ነገር ግን ጥሉላት፣ ስጋ፣ ቅቤ የመሳሰሉት አንመገብም። ከቅዳሴ በኋላ ግን እህል ውሃ ይቀመሳል ወይም ይበላል ማለት ነው። ስለዚህ ይህንን አባቶቻችን በተለይም ደግሞ ታላቁ አባት ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ብለው በጻፉት መጽሐፋቸው ላይ በግልጽ እንዳስቀመጡት እሁድ ገሃድ ነው፣ የምንጾመው ደግሞ ከጥሉላት ይሆናል ማለት ነው እና በዚህ መሰረት በዓሉን እናከብራለን። በዚህ አጋጣሚ የጥምቀት በዓልን በምናከብርበት ወቅት አገራችንን እያሰብን፣ ሰላምን እያሰብን፣ ፍቅርን እያሰብን፣ ችግረኞችን እያሰብን ሊሆን ይገባዋል። አገራችን ከምንጊዜውም በላይ በእርስ በርስ መለያየት አደጋ ላይ ያለችበት ሰዓት ነው። ይህ መለያየት እንዲወገድ፣ አንድነት እንዲመጣ፣ የቀደመው በአንድነት የምትታወቀው ሀገራችን እንደገና አንድነታችን ተንጸባርቆ ሰላማችን ሰፍኖ እንድንኖር ያላሰለሰ ጥረት እንድታደርጉ፣ እግዚአብሔርን እንድትማጸኑ፣ እንዲሁም ደግሞ ተቸግረው የዕለት ጉርስ የዓመት ልብስ አጥተው በሀገራችን የሚገኙ ወገኖቻችንን እያሰብን አቅማችን በፈቀደ መልኩ ለነሱ የሚያስፈልገውን ድጋፍ በማድረግ እንድንሳተፍ እንድንረዳ አደራ እላለሁ። በዓሉ የሰላም፣ የፍስሐ፣ የደስታ ይሁንላችሁ እላለሁ። እግዚአብሔር ሁላችን ይባርክ። መልካም በዓል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሶስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ። አብም በደመና ለልጁ መስክሯል። በአምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ ናዝራዊ።
ሲነገር እንዲኖር የእርሱ ትሕትና፣ ለዓለም እንዲገለጥ የባሪያው ልዕልና።